ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አመሻችሁ? ሰላም ናችሁ ወይ? እንዴት ናችሁ? ቀናችሁና ክራሞታችሁ ምን ይመስላል? ድንገት እንግዲህ ከመሸ መጣሁኝ። አሁን ከመሸ እንግዲህ የልጆች አባት ደውሎ የነገረኝ ክፉ ዜና ወደ እናንተ እንድመጣ አደረገኝና በጣም ደንግጬ ነው የመጣሁት። እንግዲህ ያው በሙዚቃ ዓለም ላይ እንግዲህ ከ1990ዎቹ መጨረሻና 2000 ውስጥ በጣም ከፍተኛ ተወዳጅ የነበረችዋ የአርቲስት ዘሪቱ ከበደ የመጀመሪያ ልጇ ክርስቲያን ላቃቸው በህይወቱ እንዳለፈ ሰማሁኝ። በጣም ነው የደነገጥኩት። የእውነት በጣም ነው የደነገጥኩት። ማለት አርቲስት ዘሪቱ ከበደ እንግዲህ የሶስት ወንዶች ልጆች እናት ነች። 17 ዓመት ነው እንግዲህ የመጀመሪያ ልጇና የልጆች አባት ይህን ጉዳይ ከነገረኝ በኋላ ወደ ፌስቡክ ገጽ ነው የሄድኩት። ፌስቡክ ገጽ ላይ ስገባ እንግዲህ ስለ የመጀመሪያ ልጇ አሟሟት በጌጡ ተመስገን ገጽ ላይ ቀርቦ አይቻለሁኝ እና በጣም ነው የሚረብሸው። እንደምታውቁት ደግሞ አርቲስት ዘሪቱ ከበደ ከተወሰነ ጊዜያት ወዲህ ደግሞ የፕሮቴስታንት እምነት ተከታይ ሆና ሙዚቃን ሙሉ በሙሉ እርግፍ አርጋ ትታ እምነቷን አጥብቃ ይዛ እየተንቀሳቀሰች ያለች ሴት ሆና ነበረ። እንግዲህ መላው ቤተሰቦቿን ትዳሯንም ልጆቿንም አጥብቃ ይዛ በትክክል እየመራች ልጆቿንም በአግባቡ እያሳደገች የምትገርም እናት ሆና እንደሆነችም ተረድተን በጣም እያደነቅናት ነበረ የቆየ ነውና እንግዲህ እሷ ላይ ይሄ ነገር መከሰቱ በጣም ነው የሚያስደነግጠው፣ በጣም ነው የሚረብሸው። እኔ እንዴት እንደሆነ አላውቅም። እንደምታውቁት ደግሞ አርቲስት ዘሪቱ ከበደ በሙዚቃው ዓለም ላይ ስለ ቤተሰብ፣ ስለ ልጆች፣ ስለ ሀገር፣ በተለያየ ርዕሰ ጉዳይ ላይ በራሷ creativity በራሷ የፈጠራ ስራ በግጥምና ዜማዎች ሁሉ እየሰራች የሚገራርሙ ሙዚቃዎችን እያቀረበች የቆየች ወጣት የኪነ ጥበብ ባለሙያ ነች። እንግዲህ ይህች ወጣት ሁላችንም አድንቀናት ሳንጨርስ፣ ወደናት ሳንጨርስ፣ ሙዚቃዎቿን በአግባቡ ሰምተን በፍቅር አጣጥመን ሳንጨርስ ነው ድንገት የሙዚቃውን ዓለም አቁማ ወደ ክርስትና እምነቷ ላይ እየገባችው እና በዚህም ደግሞ ጽናቷ ሁላችንም መቼም ጽናቷን ሳናደንቅ አናልፍም። ግን ደግሞ እንደ እናት ደግሞ እንዲህ አይነት ነገርን ድንገት ሲመጣ መቀበል በጣም ከባድ ነው እና ዘሪቱ ከበደ በጣም ነው የማዝነው ለተፈጠረብሽ ነገር፣ እጅግ በጣም ደነገጥኩት። የእውነት የሆነ በቃ ልቤ ቀጥ ልትል ምንም አልቀራትም። በጣም የደነገጥኩት እንዴት ሊሆን ይችላል? እንግዲህ የመጀመሪያ ልጇ ክርስቲያን ላቃቸው ወደ ፌስቡክ ላይ ያለው የጌጡ ተመስገንን ዘገባ ሳየው ክርስቲያን ላቃቸው የአርቲስት ዘሪቱ ከበደ የመጀመሪያ ልጅ አረፈ ብሎ ነው ያስቀመጠው። የአርቲስት ዘሪቱ ከበደ የ17 ዓመት የመጀመሪያ ልጅ ክርስቲያን ላቃቸው በድንገተኛ ሕመም በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት መለየቱ ተሰምቷል ብሎ አስፍሮታል። ባለቤቷ የሶስት ልጆቿ አባት የተወዳጁ የምንጊዜም የኢትዮጵያ እግር ኳስ ተጫዋች የመንግስቱ ወርቁ ልጅ ላቃቸው መንግስቱ ነው ብሎ አስቀምጦታልና በድንገት ያረፈው የክርስቲያን ላቃቸው የ11ኛ ክፍል ተማሪ እንደሆነና የ17 ዓመት ልጅ እንደሆነ አስቀምጧል ማለት ነውና 11ኛ ክፍል የደረሰ እኩያ ልጇን፣ በስመ አብ፣ በጣም ጋሻ መከታ የሚሆንበት እድሜ ላይ ነው ድንገት ህይወቱ ያለፈባት። ደግሞ ፎቶግራፉንም እያየው ነበር ወደ እናንተ የመጣሁትና በጣም ነው የሚያምረው፣ በጣም ነው የሚያምረው። የሚገርም ውበት ነው ያለው። ኡፍ፣ እንዴት እንደሚያስደነግጥ አላቅም። እንዴት አድርጋ ልትጽናና እንደምትችል እንግዲህ ፈጣሪ ይወቀው። ዘሪቱ ከበደ እጅግ በጣም ነው የማዝነው ለተፈጠረብሽ ነገር እህቴ። እንግዲህ መላው ቤተሰቦችሽ፣ እንደው ባለቤትሽ፣ አድናቂዎችሽም ሁሉ እንግዲህ መጽናናት እንመኝልሻለን። ፈጣሪ እንግዲህ ከአብ ጎን እንዲያስቀምጠው እንመኝልሻለን። የኔ እናት አይዞሽ፣ እንግዲህ ምን ይደረጋል፣ ከፈጣሪ ጋር መቼም መታገል አንችልም። እሱ እንግዲህ ምክንያት አለው ለሚያደርገው ነገር ሁሉ። ፈጣሪ ለሚወስደውም ለሚሰጠውም ደግሞ እሱ የራሱ ምክንያት አለው። ሁላችንም የፈጣሪያችን ሸክላዎች ነን ብዬ እላለሁ ብዙ ጊዜና እሱ ሸክላውን እንግዲህ እሱ ነው በራሱ ጊዜ እንደፈለገው ማድረግ የሚችለው። ፈጣሪ የራሱን የፈጠረውን ልጁን የራሱን ሸክላ ፈጣሪ እንግዲህ በጊዜው በቃ ወደ እኔ ና ብሎ ወስዶታል። ምን ማድረግ ይቻላል? የኔ እናት እንግዲህ ፈጣሪ ሰጠ፣ ፈጣሪ ነሳ ነው የሚለው። ጌታ እንግዲህ መጽናናቱን ቤትሽ እንዲያስገባልሽ እመኝልሻለሁ የኔ እናት። አይዞሽ፣ አይዞሽ የኔ እናት፣ ፈጣሪ ከአንቺ ጋር ይሁን።
አላቅም ምን ማለት እንዳለብኝ እኔ እናትና አይዞሽ እህቴ አይዞሽ። ስማ በጣም ነው የሚጨንቀው። እንደ እናት ይከብዳል መስማትም መናገርም ማንበብም በጣም ይከብዳል እና ፈጣሪ መጽናናቱን ይስጥሽ እናቴ። አይዞሽ አይዞሽ። እንግዲህ የቀብር ሰዓቱንና ቦታውን ደግሞ ነገ በዩቲዩባችንን በ community ላይ የምናስቀምጥ ይሆናል። ያው እንግዲህ ተመልካቾቻችን የአርቲስት ዘሪቱ ከበደ ልጅ እንግዲህ እንዳለፈ ነግሬያችኋለሁ። ሁላችሁም በያላችሁበት አርቲስት ዘሪቱ ከበደ መጽናናትን እንድታገኝ ሁላችንም እናበርታት። የኔ እናት እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር መጽናናቱን በቤትሽ ያስገባልሽ እህቴ፣ አይዞሽ።